የተወደዳችሁና የተከበራችሁ ተመልካቾቻችን እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። እንግዲህ እንደተለመደው በየዓመቱ የልደተ ክርስቶስን በዓል ቅድስት ቤተክርስቲያናችን በመላው ዓለም በታላቅ ድምቀት ታከብራለች። በዚህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በቴሌቪዥን መርሃ ግብራችንም ይህንን በዓል በተመለከተ ልዩ ዝግጅት ይዘን ወደ እናንተ ቀርበናል። በዚህ ዝግጅታችን ሶስት ታላላቅ ሊቃውንትን ጋብዘናል። እነዚህ የቤተ ክርስቲያናችን ሊቃውንቶች በዚህ በእኔ ቀኝ የምትመለከቷቸው መጋቤ ምስጢር ዘርአ ዳዊት ተገኘ ይባላሉ። የገነተ ጽጌ ቅዱስ ጊዮርጊስ ቤተ ክርስቲያን የቅኔ መምህር ናቸው። እንደዚሁም ደግሞ ከሳቸው ቀጥሎ የምናያቸው ደግሞ መጋቤ ምስጢር አፈወርቅ ተክሌ ይባላሉ። የደብረ ጽጌ የቅዱስ ዑራኤል የቅኔ መምህር ናቸው። በመጨረሻም ላይ ደግሞ የምናያቸው መጋቤ ምስጢር ቀጸላ ፈንቴ ይባላሉ። የደብረ ሰላም መድኃኔ ዓለም ቤተ ክርስቲያን የቅኔ መምህር ናቸው። እንግዲህ ቅድስት ቤተ ክርስቲያናችን ካፈራቻቸው ጥንታውያን ሊቃውንት አሉ ከሚባሉት ሊቃውንት መካከል በዋናነት የሚጠቀሱ የቤተ ክርስቲያናችን የቅኔ ሊቃውንት ናቸው። እንግዲህ ቅኔ የቤተ ክርስቲያናችን ትልቁ ሙያ ነው፣ ወይም ደግሞ የፍልስፍና ሙያ ብለን የምንጠራው መጽሐፍት የሚተረጎሙበት በአጠቃላይ ወደ ጨለማ መብራት ይዞ እንደ መግባት ነው። ቅኔ ሳይታወቅ በቤተ ክርስቲያናችን ማንንም ሙያ ማገልገል ዜማውንም ሆነ ቅዳሴውን ግዕዙን ማወቅ አይቻልምና ስለዚህ መብራት ይዞ ወደ ጨለማ እንደ መግባት ይቆጠራል ይባላል፣ የቅኔን ማወቅ ማለት ነው። እነዚህ ሊቃውንት ደግሞ በቅኔ በጣም የተራቀቁ በሀገራችን ቀደም ሲል በገጠሪቱ ኢትዮጵያ በርካታ ደቀ መዛሙርትን ያፈሩ ለመምህርነት ያበቁ ናቸው። አሁን ደግሞ በዚህ በአዲስ አበባ በርዕሰ ከተማው በጠቀስናቸው አድባራት እያስተማሩ በዚሁም በአዲስ አበባም ጉባኤ ተክለው የሚያስተምሩ መምህራን ናቸው። ከእነሱ ጋር እንግዲህ ልዩ ውይይት ቆይታ ይኖረናል። ቆይታችንም በዚሁ በቅኔ ዙሪያ ነው። የቅኔን አፈታት፣ የቅኔን ትርጉም፣ ሀተታውን ምን እንደሚመስል ለአዲሱ ትውልድ ማስተዋወቅ ስለሆነ በዚህ መሰረት ፕሮግራማችንን ጀምረናል። እንግዲህ የተከበራችሁ አባቶቻችን፣ መምህሮቻችን፣ አብነቶቻችን ጥሪያችንን አክብራችሁ በዚህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስቱዲዮ ተገኝታችሁ ይህንን ማብራሪያ ለመስጠት ፈቃደኛ ስለሆናችሁ በቅድስት ቤተ ክርስቲያን ስም ከልብ ምስጋናዬን አቀርባለሁ። የተወደዳችሁና የተከበራችሁ ተመልካቾቻችን ተመልሰናል። አሁን የሚቀሩን እንግዲህ ሶስት መወድሶች ይሆናሉ ማለት ነው። ጊዜያችን ስለማይፈቅድ ነው እንጂ መምህራኑም እንዳሉት ብዙ ነገር ብዙ ምስጢር መናገር ይቻል ነበር። ነገር ግን አዲሱ ትውልድ ቤተክርስቲያን ምን ያህል የጠለቀ የመጠቀ የረቀቀ እውቀት የቅኔ እውቀት ለሁሉም መነሻ የሆነው ለዩኒቨርሲቲውም፣ ለዓለማዊ፣ ለሳይንሱም፣ ለቴክኖሎጂውም ለሁሉም መነሻ የሆነው ያው ቅኔ ነው ይታወቃል በዓለምና ይህንን ማስተዋወቅ ስላለብን እንደዚሁም ደግሞ በዚህ ሙያ ላይ የተሰማሩ የቅኔ ደቀ መዛሙርት ደግሞ ትልቅ መንገድ ትልቅ ማሳያ ስለሚሆናቸው እነዚህን ቅኔያት ይዘው ሌላ ቅኔ ለመፍጠር ይረዳቸዋል ማለት ነው። ሁለት ሶስት ጥቅም ነው ያለው። እንግዲህ አሁን ደግሞ የምንመለሰው ወደ የኔታ መጋቤ ምስጢር ዘርአ ዳዊት ተገኝ ነው። የኔታ እንግዲህ አሁን ምናልባት ተመልሰን መጥተናል። የመጨረሻ የምንለውን ከሰው ጋር ማለት ነው መወድስ ቅኔ መስማት ነው። እንግዲህ ወደ እርሱ እንሄዳለን።
እሺ፣ አመሰግናለሁኝ። ሁለተኛው ዕድል ስለተሰጠኝ። በጾመ ነቢያት ልደት እመ ይትከልኡ እመብልዐ ሥጋ ግዙፍ ክልኤሆሙ አኀዊሁ ዋሕድ ወልድ እንተ ይንእስ ዕድሜሁ ምስሌሃ ለወላዲቱ እምሐሊብ ወእምነ ሥጋ ኢተከላናሁ ከመ ይብላዕ ምግበ ሥጋ እስመ ይፈቅዱ ሔዋን ወአዳም መጻሕፍቲሁ።
ወልድሂ ያስተፌስሓ ለወላዲተ ዝ ሥጋሁ በሌሊት እምውስተ ጎል አምጣነ የዐቅብ እንስሳሁ ባሕቱ በወልድ ኢተፈሥሐ አቡሁ መንገሊቀ ኢተወልዶ አምጣነ ኢነሥአ ዘከማሁ እንዘ ይብል ይነሥእ በተሰፍሖ ተስፋሁ መንገኒቀ ኢተወልዶ አምጣነ ኢነሥአ ዘከማሁ። ያው ረዥም ስለሆነ እንደዚህ ልመልሰው እና ወደ ፍቹ እሄዳለሁኝ። በጾመ ነቢያት ልደት እመ ይትከልኡ እመብልዐ ሥጋ ግዙፍ ክልኤሆሙ አኀዊሁ ዋሕድ ወልድ እንተ ይንእስ ዕድሜሁ ምስሌሃ ለወላዲቱ እምሐሊብ ወእምነ ሥጋ ኢተከልአ ናሁ ከመ ይብላዕ ምግበ ሥጋ እስመ ይፈቅዱ ሔዋን ወአዳም መጻሕፍቲሁ። ወልድሂ ያስተፌስሓ ለወላዲተ ዝ ሥጋሁ በሌሊት እምውስተ ጎል አምጣነ የዐቅብ እንስሳሁ ባሕቱ በወልድ ኢተፈሥሐ አቡሁ መንገኒቀ ኢተወልዶ አምጣነ ኢነሥአ ዘከማሁ እንዘ ይብል ይነሥእ በተሰፍሖ ተስፋሁ መንገኒቀ ርቀተ ብርተ እዱ አምጣነ ኢነሥአ ዘከማሁ ይላል። ይሄ ነው እንግዲህ፣ ይሄ ግዕዙ ነው። እሺ፣ ምን ይላል እንግዲህ ፍቹ ወይም ትርጓሜው? በጾመ ነቢያት ልደት እመ ይትከልኡ እመብልዐ ሥጋ ብዙኅ ክልኤሆሙ አኀዊሁ፣ ሁለት ወንድማማቾቹ አብና መንፈስ ቅዱስ በነቢያት ጾም መወለድ ጊዜ፣ በዚያ ጾም ጊዜ ከዚህ ከበዛ ሥጋ መብል ቢከለከሉ፣ እነዚያ ከሥጋ መብል ቢከለከሉ አንድ የሚሆን አንደኛቸው ይሄ ወልድ ዕድሜው ያነሰ ለጾም ያልደረሰ ይሄ ወልድ ከእናቱ ጋራ ቅድሚያ ከእናቱ ፊት ይሄንን ወተት ከመጥባት ጡት ከመጥባት ስጋ ከመብላት እነሆ አልተከለከለም። ከመ ይብላዕ ምግበ ሥጋ የሥጋ ይመገብ ዘንድ አምጣነ እስመ ኢፈቀዱ ሔዋን ወአዳም፣ እንዲህ መጻሕፍቶቹ አዳምና ሔዋን ስጋ እንዲበላ ይፈቅዳሉና ሕፃናቶች የሚጾሙበት የሚጸልዩበት ሃይማኖታቸው የሚያጸኑበት ጊዜ ስላለ ስለዚህ ይበላል ስጋ፣ ከነዚያ ከታላላቆቹ ተለይቶ ወተቱን ይጠባል ስጋውን ይበላል የሚል አይነት ነው። ወደዚያ ቀጥሎ ያለው ለዓለም ይባላል። ወልድሂ ያስተፌስሓ ለወላዲተ ዝ ሥጋሁ፣ ያ ልጇም ይቺ ወላጂቱን ያስደስታል። አድጎላት ጎርምሶላት በሌሊት ከበረት ከብቶቹ ይጠብቅላታልና አንበሳ እንዳይበላቸው ሌባ እንዳይሰርቃቸው ከዚያ ይጠብቃልና በዚያ ተደስተሃል። አይ እሷ ስትደሰት ደግሞ አባቱ ግን አልተደሰተም። ያልተደሰተበት ምክንያቱ ባሕቱ ነገር ግን ይሄ አባቱ እግዚአብሔር ዋሕድ አብ ግን አባቱ በልጁ አልተደሰተም። እሷ አስቦት የነበር ይላል ነው አድጎ የኔን መሳሪያ ይይዝልኛል የሚል ነበር ሀሳቡ የነበረ። አባቶች እንዲያ ነው። ይሄ የያዘው ሌላ እሱ ያላሰበው ስለሆነ በዚያ ግን አልተደሰትም። ምነዋ ይሄ ጠበንጃ አለመወለድን በፊቱ እንደሱ አልያዘምና እንዘ ይብል ይነሥእ በተሰፍሖት ይይዛል በማለት ተስፋ ሲያደርግ ይይዛል ሲል ያንን አላደረገምና ይህን የሚል ያለ አሁን ይኸው ደግሞ አሁን ወልድሂ ያስተፌስሓ ለወላዲተ ዝ ሥጋሁ፣ ወልድም የዚህ የስጋዋ ወላጅ እናቱን የስጋ እናቱን የወለደችውን ያን ያስደስታታል። ደርሶላት በሌሊት ብቻ ሆኖ ከብቶቹ ይጠብቅላታልና አባቱ ግን አልተደሰተም። ምነዋ ጠበንጃውን የእጁን መሳሪያ አልያዘለትምና ምነዋ ይይዝልኛል እያለ እንግዲህ ልጄ ደርሶልኛል፣ መሳሪያ ይይዝልኛል፣ ይከተለኛል እያለ ሲመኝ ወደ ከብት እረኝነት ሄዷልና ስለዚህ አልተመሰገነም፣ በልጁ አልተደሰተም። ምን አለ? ይኸው ፍቹ ነው እንግዲህ አማርኛው።
ከታች ስንመጣ ምንድን ነው ያለ እንግዲህ ጾሞች አሉን። እንግዲህ ሰባት አጽዋማቶች አሉ የክርስቲያን የተሰሩልን። እነዚያ እንግዲህ የሚጾሟቸው ሰዎች የተወሰኑ ናቸው። ከአረማውያን ውጭ አሉ። ሕፃናት አይጾሙም። አባት እናት ሲጾሙ ልጆች አይጾሙም። ልጆች የሚጾሙበት ጊዜና ገደብ አላቸው። እስከ 7 ዓመት ነው የሚለው እንግዲህ እስከ 7 ዓመት ሕፃናት እንደ መላእክት ናቸው። ምንም እንኳን የጎላ የበዛ ኃጢአት እንኳን ቢሰሩ ባይሰሩ እስከዚያ ድረስ ያሉት እንደ መላእክት ያለ ነው። ግን የሚጾሙ፣ የሚጸልዩ፣ የሚሰግዱ እንደ የእናት አባቶቻቸውን ሃይማኖት አጽንተው የሚይዙ ከ7 ዓመት በላይ ነው የሚለው ያለ። ከዚያ በላይ ያለ ግን ኃጢአት ቢሰሩ የንስሐ አባት መያዝ ይገባቸዋል፣ መጾም ይገባቸዋል፣ መስገድ ይገባቸዋል። ሃይማኖታቸው እንደ እናት አባታቸው ያው እንግዲህ ተከትለው እናት አባቶች የሚያስጠሩ መሆን አለባቸው። የገሌ ልጅማ እንዲህ ያለ ጠንካራ ነው ብለው የእናት አባቶችን ሃይማኖት እንዲይዙ እዚያ መጽሐፍ ያዛል። ይሄ ነው ከዚያ ጊዜ ያለ እና ይሄኛው በዚህ ጊዜ እነዚያኞቹ ታላላቅ ወንድሞች አሉት። እነዚያ ወደ ስጋ ወደ ጾሙን ይህንን ጾመ ነቢያትን በሚጾሙበት ጊዜ የሕፃኑ እድሜው ያልደረሰ ገና ሕፃን የሆነው ያኛ ግን ወደ ጾም ከወተትም ከምግብም አልተከለከለም። ምነዋ መጻሕፍቱን ላይ ያዛሉ፣ ጊዜ አላቸው፣ ለሁሉ ጊዜ ያለው እንደሚባለው አሁን እነዚያ የሚጾሙበት ጊዜ ገና አልደረሰምና ያ ነው የሚለው ያለ። ከዚያ በኋላ ይህ ልጅ አደገ፣ ሕፃን እንደሆነ አልቀረም፣ አደገ ሆነ እንግዲህ ኮበለ፣ ጎረመሰ። አሁን ከዚያ በኋላ እንግዲህ በማደጉ ልጇ ተደስታ የደደምስቷ ደግሞ ምንጭ የሆነው ምንድን ነው? ከብቶችን ያለው በረት ያላቸው ከዚህ ሄዶ ብቻውን ይጠብቃል። ደግሞ እነዚያ ነው ብቻውን አሉ አሉት ረዳቶች ሊኖሩትም ይችላሉ። እና በዚያ ግን ያለ አባቱ በጣም ብዙም ደስተኛ አልሆነም። በአንዳንድ በኩል ቢደሰት በከብቶቹ ጥበቃ፣ በሌላ ደግሞ ያሱ ያሰበው የገመተው ሌላ ነበር። ትልቅ ነገር ነበር። ባለመሳሪያ ነው ያንን ያለውን ይይዝልኛል የሚል ሀሳብ ነበረ። እና ከዚህ ስለሆነ ይህን የሚል ያመለክተው ነገር ያለ ርቀቱ እንግዲህ አለ። ይሄኛው ዘሩ አማርኛው ሲሆን እንግዲህ ርቀት የሚለው ቀጥሎ ሶስተኛው ያለ ያው እንግዲህ ከነዚህ ክልኤሆሙ የተባሉ አብና መንፈስ ቅዱስ ናቸው። እነዚህ እንኳን አብ ለአጽንኦ፣ መንፈስ ቅዱስ ለአንጽሖ፣ ወልድ በተለየ አካሉ ለመወለድ በማኅፀኗ ነበሩ ይላል። ግን ስጋ አልለበሱ። ይህን እንግዲህ ከስጋ እንደዚያ ሲከለከሉ ማለት ከስጋ እንደዚህ ስጋን ሳይለብሱ ቢቀሩ እንደዚያ ባይለብሱ ይሄኛው ወልድ እዚያ ከስጋ ያኛው ስጋን ከእመቤታችን አማካይነት ይሄ እድሜው ገና የሆነ ያው እንግዲህ በአጭር ቁመት በጠባብ ደረት የተወሰነ እንጃ የሆነ የወልድ ዛሬ ስጋ ለበሰ የሚል ነው ያለ። ወደ ስጋ ለበሰ ምነዋ መጻሕፍቱ እንደሱን ያዙለታልና ወርዶ ተወልዶ እንዳናቸውን እዚያ ይፈቅዳሉና ማለት ነው። መጻሕፍቶች ጾም እንዲጾሙ እንዳይጾሙ ሕፃናት ስለሚፈቅዱ እንዲፈቅዱ ደግሞ እነዚያም ደግሞ የጌታ መወለድ እንግዲህ ዋናው አዳምን ከነ ልጆቹ ለማዳን ስለሆነ ይህ ነው ዋናው ምክንያቱ እንግዲህ ያለ። ከዚያ ወዲያ ግን ያለ የተወለደበት ምክንያት የማመለከት ነው እንግዲህ ያለ ጌታችን ሲወለድ በበረት ነው። በጎለ እንስሳ ሰከበ ነው የሚለው ያለ። በዚያ በብሮቿ እዚያ ላይ ነው የተወለደ ያለ። ያው እንግዲህ ይህን የሚያመለክተው ሰማይ ዙፋኑ የሚሆን አምላክ ከዚያ በበረቶች ላይ በከብቶች በሌላ እኳ ሰው እኮ የሚተኝበት አለም። የትህትናውን የሚያመለክት ነው። ዝቅ ብሎ ከዚያ ማለቱ ትህትናውን የሚያመለክት ነው። ለእኛ አርአያ ምሳሌ ለመሆን ነው ያለ እና ከዚያ ላይ ይቺ ድንግል በዚያ ትደነቃለች። ምክንያቱም ከዚያ ከበረት በበረት ከዚያ በሌሊት ድረስ ተወልዷልና ከብቶቹን ይዞ ከብቶቹን እንዲያሟሙቁት ቅድም አባታችን እንደጠቀሱት ዋስተማወቀው እስትንፋሰ አድወ ላይ ይላል። ዙሪያውን ከበው ጊዜው 10 ሰዓት ነው የተወለደበት ሰዓት። በዚያ ጊዜ ብርዱ ውርጩ የበረታ ነበርና ያለ ሟሟቅ ሲለብሉ አህዮቹም ከብቶቹም ዙሪያውን ከበው ሲቡ ያሟሙት ነበር እስትንፋሳቸው የዚያ ጊዜ ያለ። ለጊዜው ግን በርዶት ነበርና ለሟሟቅ ነው። ፍጻሜው ግን ያለ እነዚያ እንስሳት እንኳን ያሉት ግዛን የሌላቸው ገበሩ እስትንፋሳቸውን ገበርን ሲሉት ነው ይላል። እስትንፋሳቸው ገበርን ይላል። ወልድ አልተደሰተም አለ አለመወለድና አልወለደምና ወልድ ማለት ነው። በዚያኛው ወልድ ሲወለድ ይሄኛው በደመሆን በዚያኛው በወልድ አልተመሳሰለም። ዛሬ በመወለዱ እግዚአብሔር አብ አልተመሳሰለውም። ምነዋ አለመወለድን እሱ አልፈለገምና ወልድ ተወልዷልና የሚል አይነት ነው እንግዲህ ያለ ርቀቱ ይሄን ይመስላል።
እናመሰግናለን የኔታ መጋቤ ምስጢር ዘርዓ ዳዊት ተገኝ። እጅግ በጣም ጠሊቅ የሆነ ነው። ያሁኑም እንግዲህ ያሁኑ መወድስ ስለሆነ መወድስ ደግሞ ስንኞቹ ሰፋ ወይም ረዘም ስለሚሉ ነው ትንሽ ጊዜ የወሰድ ነው። አሁን ደግሞ ወደ ቀጣዩ ወደ የኔታ መጋቤ ምስጢር አፈወርቅ ተክሌ ነው የምንሄደው። የኔታ ደግሞ እንግዲህ መወድሱን እንዲያሰሙን እንጠይቃለን።
አባቶች ያው ቅኔ ሁሉ እየተወራ ነው። እኔ አሁን የማደርገው ደግሞ የአንዱ የኔታ ገብረ ሥላሴ ክንፉ ዘደብረ ኤልያስ ይሆናል። ታላቅ ሊቅ ናቸው።
በዘመናዊ ታሪክ ስኬታማዎች የሆኑ ሰዎች ተጽዕኖ ፈጣሪ ይባላሉ። አንዳንድ ሰዎች አሉ፣ በባህሪው ችሎታ ያላቸው ማለት ነው። በቤተ ክርስቲያንም ተጽዕኖ ፈጣሪዎች አሉ። ተጽዕኖ ፈጣሪ ከሚባሉ ክፍለ ዮሐንስ ዘጎንደርና የኔታ ገብረ ሥላሴ ክንፉ ዘደብረ ኤልያስ ተጽዕኖ ፈጣሪ፣ ቅኔዎቻቸው እስከ ዛሬም ድረስ በሰው አንደበት ላይ ተዘርተው ይገኛሉ። በመጽሐፍ እንኳ ባይጻፉ በሁሉ ቦታ ስለሚገኙ ታላላቅ ሰዎች ናቸውና እሳቸው የልደት ያደረጉት መወድስ ነው ማለት ነው። ይሁብዎ ሰብእ ወይዌስክዎ ለባዕለ ንዋይ ንዋየ ባሕቱ ለእንተ አልቦ ሲሳይ ወልብስ የሀይድዎ እንተቦ ዝኒ አምሳል ከመ ይጽደቅ አምላክ እመ እምድንግል ሐሊብ ረከቦ ብዕለ ወርቅ ኢዐጸቦ እምነገሥተ ሳባ ወዓረብ ወርቅ እስመ ተውህቦ ጽኑስሂ ማዕበለ ባሕር ዘፍቅረ ልደቱ ሰሐቦ ሐሊበ ወመዓረ ይሁብ በተዓቅቦ አመሰ ረከቦ በግብፅ አመሰ አኀዞ በግብፅ ብዝኀ ተመንድቦ ይትርፍ ሐሊብሰ ማየ ባሕርኒ ኢይቀርቦ የሚል ነው። እንግዲህ ይህ ማለት ይሁብዎ ሰብእ ወይዌስክዎ ለባለ ንዋይ ንዋየ፣ ለባለ ገንዘብ ሰዎች ገንዘቡን ይሰጡታል፣ ደግሞም ይጨምሩለታል። ባሕቱ ለእንተ አልቦ ሲሳይ ወልብስ የሀይድዎ እንተቦ፣ ምግብና ልብስ የሌለውን ግን ያለውንም እንኳ ይቀሙታል፣ ይነጥቁታል። አካሄዱን አይቶ ጭብጦን ይነጥቁታል እንደሚባል ያለ ማለት ነው። የሌለውን ግን ያለውን እንኳ ይወስዱበታል አለ። ዝኒ አምሳል ከመ ይጽደቅ፣ ይህም ምሳሌ ይጸድቅ ዘንድ እውነት ይሆን ዘንድ አምላክ እመ እምድንግል ሐሊብ ረከቦ፣ አምላክ ከድንግል ወተት ቢያገኝ ካገኘ ብዕለ ወርቅ ኢዐጸቦ፣ የወርቅ ሀብት አላስቸገረውም። እምነገሥተ ሳባ ወዓረብ ወርቅ እስመ ተውህቦ፣ ከሳባና ከአረብ ነገሥታት ወርቅ ተሰጥቶታልና ነው። እንግዲህ ንጽጽር ይባላል የዚህ አይነት ቅኔው ማቴዎስ 25 ቁጥር 14 እስከ 31 ላይ ያለው ነው። ለአንዱ አምስት፣ ለአንዱ ሁለት፣ ለአንዱ አንድ ሰጠና ክርስቶስ መጥቶ ከተቆጣጠረ በኋላ አንድ ያለውን ወስዳችሁ 10 ላለው ጨምሩለት አለ ይላል። ላለው አንድ ብቻ ስለሆነ 10 ላተረፈው ስጡት ብሎ አዘዘ። ያን ያልሰራውን ግን ወደ ጨለማና ጥርስ ማፋጨት ወዳለበት እጁ እግሩን አስራችሁ ጣሉት ነው። እና ይሄን ነው እንግዲህ የኔታ ገብረ ሥላሴ ከሌለው እንኳ ይወስዱበታል በመጽሐፉ የተጻፈ ነው አሉና ዝኒ አምሳል ከመ ይጽደቅ ካሉ በኋላ አምላክ እምድንግል ሐሊብ ረከቦ፣ ከማይገኘው ከድንግል ወተት ካገኘ አሉ። ከድንግል ወተት የጠጣ የለም እስካሁን ከአምላክ በቀር ማለት ነው። ከማይገኘው ከድንግል ወተት አምላክ ከጠጣ እንዲሁ ደግሞ የወርቅ ሀብት አያጣም አለው፣ አያስጨንቀውም። ምክንያቱም ከሳባ ከአረብ ነገስታት ወርቅ ተሰጥቶታልና ከድንግል ወተት ይገኛል፣ ደግሞ የዓለም ወርቅ ሀብት ሁሉ የእሱ ነው በሚል በዚህ አነጻጽረው አጽድቀዋል። እዚህ ላይ አባ ጊዮርጊስ ዘጋስጫ ምን ይለዋል? በማልቀስና በመዳህ ሕፃናትን አይበልጠውም። ነገር ግን በድንግልና ተጸንሶ በመወለድና የድንግልን ሐሊብ በመጠጣት ይበልጣቸዋል አለ። እንደገና ደግሞ እንደዚሁ በመታቀፍ በመታዘል እኮ ሕፃናትን አይበልጥም። ነገር ግን የተወለደው የአይሁድ ንጉሥ የት ነው ብሎ ከነገስታት ወርቅና ዕጣን ከርቤ በማስገበሩ ይበልጣቸዋል አለ። በመጠማት በመራብ ወጣቶችን አይበልጥም አለ። ነገር ግን ውሃውን ወይን አድርጎ ለሕዝቡ ማጠጣትና እንዲሁ ሁለት ዓሣና አምስት እንጀራ ለ5,000 በማጥገብ ይበልጣቸዋል ይላልና በዚሁ አይነት ሕፃናትን የሚበልጥበት ወጣቶችንም የሚበልጥበት አለ፣ የሚስተካከልበትም አለ በሚለው ነው የኔታ ገብረ ሥላሴ ያሉት። እንግዲህ ጽኑስሂ ማዕበለ ባሕር ዘፍቅረ ልደቱ ሰሐቦ፣ የልደቱ ፍቅር የሳበው ችግረኛ ማየ ባሕርም አለና መዓረ ወሐሊበ ይሁብ በተዓቅቦ፣ በጥንቃቄ ማርና ወተት ይሰጣል ያቀርባል አለ። ለማን? ለአምላክ ማለት ነው። ይሰጣል። ይሄም ማለት በልደት ግዮን ወተት ሆኗል። ኤፌሶን ወይን፣ ጤግሮስ ማር፣ ኤፍራጥስ ዘይት የሆኑትን ነው የኔታ እዚህ ላይ ያመጡት። እንግዲህ በጥንቃቄ ያ ማየ ባሕር እንኳ ይሰጣል። ይህም ከቅዱስ ያሬድ ዝማሬ ነው። በእንተ ልደቱ ለክርስቶስ አድባር ኮኑ ኅብስተ ሕይወት ዕፀ ወገዳምኒ ፈረዩ አስካለ በረከት ማየ ባሕርኒ ኮነት ሐሊበ ወመዓረ። ቅዱስ ያሬድ ዝማሬ ዘልደት ወይም ስንክሳር ታኅሳስ 29 ላይ የምናገኘው ነው። ገነት ያሉ አራቱ ወንዞች ሁል ጊዜ ጣፋጩን በዚያ ያስቀራሉ። በልደት ቀን ግን ወተትና ወይን ዘይትና ማር በዚህ ዓለም ሲፈስ ውሏል። ክርስቶስ በተወለደ ጊዜ ድንጋዮችም ዳቦ ሆነዋል፣ ዛፎችም አፍርተው ተገኝተዋል ማለት መጽሐፍ ያሬድ ወይም ደግሞ ስንክሳሩ እንደመሰከረ ያንን ሁኔታ ይሁን በተአቅቦ ማርና ወተት ይሰጣል አለ። ነገር ግን አሉ በአፍራሽ ማለት ነው። የሰ ገደፍከነ ዋሳፈርከነ ዞር አፍራሹ እንደሚገኝ አመሰ አሃዞ በግብፅ ብዛተ መንድቦ የችግር ብዛት በግብፅ በያዘው ጊዜ ግን አላፈረሰና የትረፍ ሀሊብሰ ማየ ባሕርኒ ይቀርቦ ወተት ይቀርና የባህር ውሃ እንኳን ያቀርብለት የለም። በተሰደደ ጊዜ ግን በዚያ በግብፅ ቦታ ውሃ ጥም፣ ረሃብ፣ የቀን ሐሩርና የሌሊት ቁር ተፈራርቀውበታል። የሚያረጋጋ እፍኝ ውሃ የሚሰጠው አላገኘም፣ ተጠማ የሚለውን ከልደቱ እስከ ስደቱ ያለውን ያብራሩበት ነው የኔታ ገብረ ሥላሴ ማለት ነው። የአባቶቻችንን ብለን የራሳችንን እንዲሁ ዝም ብለን እንዳንተው ከይቅርታ ጋር አንድ የራሴን መወድስ በንባብ ብቻ ልዝለቅ፣ ምእመናንም እንዲሰሙ በአማርኛ ነው የማደርገው። ስማቸው ሜልኩ ማንቱሲማር በዲድ አስፋው ይባላሉ። ሶስቱ ነገስታት የገበሩለት ማለት ለክርስቶስ ዕጣን፣ ወርቅ፣ ከርቤ የገበሩት ሶስቱ ነገስታትን በማስታወስ ነው። በራሴ መወድስ እና በረከቱ በእኔም ላይ ይደር። ሜልኩ ንጉሥ ወማንቱ ሲማር ወበዲድ አስፋው ካህናት ያውቃሉ ሰምና ወርቅ ለገቢረ ክብር ይእቲ ወዕጣነ ሞገር ረቂቅ ወዕጣነ ሞገር ረቂቅ። ሜልኩ ንጉሥ ወማንቱ ሲማር ወበዲድ አስፋው ካህናት ያውቃሉ ሰምና ወርቅ ለገቢረ ክብር ይእቲ ወዕጣነ ሞገር ረቂቅ በግሸን ደብረ ከርቤ ሁሉንም አስቀኝቷልና አማኑኤል ሊቅ ልደቱን ቤተ ጉባኤ እንደተከለ አሁን በቤተልሔም ርሁቅ። ተማሩሂ ይማራሉሂ እርባ ቅምር ከወልደ ማርያም ድድቅ የቅኔ ተማሪዎች ሰብአ ሰገል የመጡ ከሩቅ ምስራቅ እንደ ግብላዊ ዮሐንስ ዘውገ ዮሐንስ መጥምቅ ስነ ከዋክብት ታውቀዋልና ከዘረደሸት ሊቀ ምርፋቅ። ይህ ምን ማለት ነው? ሜልኩ ንጉሥ ወማንቱ ሲማር ወበዲድ አስፋው ካህናት፣ እነዚህ ካህናት ያውቃሉ ሰምና ወርቅ፣ ሰምና ወርቅ ያውቃሉ፣ ወርቅ ገበሩ ለማለት ነው ባጭሩ። ለገቢረ ክብር ይእቲ ወዕጣነ ሞገር ረቂቅ ማለትም ዕጣነ ሞገርና ክብር ይእቲ ለማውረድ ለመቀኘት ሰምና ወርቅ ያውቃሉ ማለት ዕጣንም ገበሩ አያይዞ በግሸን ደብረ ከርቤ ሁሉንም አስቀኝቷልና አማኑኤል ሊቅ። ግሸን ደብረ ከርቤ ቦታው ሳይሆን የተፈለገው ከርቤ ነው። ከርቤም ገበሩ ሶስተኛው ተራ የገባው ለማለት ነው። በደብረ ከርቤ የሚያስቀኙ ሊቃውንት እንዳሉ ሁሉ አማኑኤል ደግሞ ሁሉን አስቀኘ ማለት የዕጣኑንም የወርቁንም የከርቤውንም ነገስታት ተራ በተራ እየገቡ በሕፃንነት በወጣትነት በሽማግሌ አምሳል ሆነው እንዲያዩ አደረጋቸው ለማለት ነው። ልደቱን ቤተ ጉባኤ እንደተከለ አሁን በቤተልሔም ርሁቅ በራቀው በዚያ በቤተልሔም ልደት ቤተ ጉባኤውን ተክሏልና ነው፣ እንደተከለ አስቀኝቷቸዋልና ነው። እነዚያን እና ተምረዋል። ይሄ እርባ ቅምር ከወልደ ማርያም ድድቅ፣ ድድቅ ወልደ ማርያም የሚባሉ የዋድላውን እርባ ቅምርና አገባብ የደረሱ ሊቅ አሉ። ከተዋኔ ጓደኛ ናቸውና ስሙ ያ ነው። ወርቁ ግን ወልደ ማርያም ኢየሱስ ክርስቶስ ነው። ከኢየሱስ ክርስቶስ ከወልደ ማርያም ሰባት ድድቅ፣ ድድቅ ይሉታል አንዳንድ ሊቃውንት፣ ጀግና ጀግና ማለት ነው ብለው ከወልደ ማርያም ድድቅ እርባ ቅምርን ተምረዋል ማለት ሱባኤውን ቆጥረው ትንቢቱን አናግረው የመጡ አባታቸው ዘረደሸት ከምንጭ አጠገብ ሲፈላሰፍ ከኮከብ ድንግል ወጣት ሕፃን አዝላ ቢያይ በሰሌዳ ቀርጾ ይህ ጨረር ሲያሳይ ወደሚያመለክተው ሄዳችሁ ስገዱ ብሏቸው ነበርና ያን ይዘው የሰገዱ መሆኑን ነው። እንግዲህ ተማሩ። ይህ እርባ ቅምር የተባለው ታኅሳስ የቁጥር ወይም ደግሞ የምርምር ማለት ሐሰሰ ፈለገ መረመረ ነውና በእነሱ ጊዜ የወጣ ነው ይባላል። ወርሃ ታኅሳስ የሚለው የፍለጋ የምርመራ ወቅት። ከድድቅ ወልደ ማርያም ተማሩ የቅኔ ተማሪዎች ሰብአ ሰገል የመጡ ከሩቅ ምስራቅ፣ ከሩቅ ምስራቅ የመጡ እነዚህ ሰብአ ሰገል እርባ ቅምርን ተማሩ። ምን ነው እንደ ገብላዊ ዮሐንስ ዘውገ ዮሐንስ መጥምቅ፣ እንደ መጥምቁ ዮሐንስ ወገን የሆነ እንደ ገብላዊ ዮሐንስ ስነ ከዋክብትን አውቀዋልና ከዘረደሸት ሊቀ ምርፋቅ፣ ከሊቀ ምርፋቅ ዘረደሸት ተምረዋልና ስነ ከዋክብትን ማለት ቅድም የተረክነው በሰሌዳ ኮከብ ጽፎ ያስገኘውን ጨረሩ የሚወስድበትን እያዩ መጥተው ኢየሩሳሌም ሲደርሱ ተሰውሮባቸዋል።
እስመናሁ ነገሥተ ምድር ወመጹ እስመናሁ ነገሥተ ምድር ተጋብኡ ወመጹ ህቡረ እሙንቱሰ ዘንተ ርእዮሙ ደንገጹ ወፈርሁ። ሄሮድስና ጓደኞቹ ግን ደነገጡ ነው የሚለውና ፄዋዌ ተመልሶባቸው ነበረ። በዚህ ምክንያት ኮከቡ በላዩ ላይ ቆሞ እንዳሳየ እንደመራ የሚያሳይ ነው ማለት ነው። ስለተሰጠኝ አመሰግናለሁ።
እናመሰግናለን የኔታ፣ በጣም ደስ የሚል ነው። እውነቱን ለመናገር አጠቃላይ ፕሮግራሙ በጣም የሚስብ ትውልዱንም ማዕከል የሚያደርግ ነው ብዬ ነው ተስፋ የማደርገው። እንግዲህ የመጨረሻው መወድስ ሰዓታችንም የተሰጠን ሰዓት ስላለቀ የመጨረሻው መወድስ የኔታ ቀጸላ ይሆናል ማለት ነው። የኔታ ቀጸላ ደግሞ መጨረሻው መወድስ እንዲያሰሙን እንጠይቃለን።
እሺ፣ የኔ ዘይዜ ነው የተሰጠኝ። ይህም ከአባቶች ቅኔ ነው። ይህ ካለ እኛን ኋላ እንሞክራለን። ይህሉ ቃል በተቃውሞ ወለድኩ ቃለ ለእመትቤ ድንግል ለአዝማድ ዮሴፍ ወለሰሎሜ እስመ አብ እምቅድመ ዓለም ወለድክዎ ይብል ወከመ ኢይትካድ አብ ከመ መልክዐ አብ መልክዐ ቃል ወከመ ኢትትካድ እም ገባሪተ ኃይል አልቦ የሃሎ እምቅድመ ክሂደ ወላዲት ዘይክል ወከመ ኢትትካድ እም ገባሪተ ኃይል። ልመልሰው። ይህሉ ቃል በተቃውሞ ወለድኩ ቃለ ለእመትቤ ድንግል ለአዝማድ ዮሴፍ ወለሰሎሜ እስመ አብ እምቅድመ ዓለም ወለድክዎ ይብል ወከመ ኢይትካድ አብ ከመ መልክዐ አብ መልክዐ ቃል ወከመ ኢትትካድ እም ገባሪተ ኃይል የሃሎ እምቅድም ክሂደ ወላዲት ዘይክል ነው የሚለው። ምን ማለት ነው? ወልድ እንደው እየተወዛገበ ይኖራል ነው የሚለው። እየተወዛገበ ነው የሚኖረው። ወለድኩ ቃለ ለእመትቤ ድንግል፣ ቃለ ሰማያዊን ድንግል ወለድሁ እያለች ልጄ ነው እያለች ለሰሎሜና ለዮሴፍ ስትነግር፣ አብ ደግሞ ከአንቺ በፊት እኔ ወልጄው የለ ቤት አልፎ ነው ያንቺ ልጅ የሆነ እያለ ደግሞ አብ ይላልና ወልድ በውዝግብ ነው ያለ ነው የሚለው። ከዛ ወከመ ኢይትከሐድ አብ ከመ መልክዐ አብ መልክዐ ቃል፣ አባቱ እንዳይካድ የአባትና የልጅ መልክ አንድ ነው፣ መካድ አይቻልም። ልጁንም ሲያዩት አባቱን ይመስላል፣ አባቱንም ሲያዩት ልጁ ይመስላል። እና ወልድና አብን መለየት አይቻልም፣ መልካቸውን አይቶ መለየት ይቻላል ነው። አብን ማለቱ ልክ ነው፣ ልጁ ነው፣ መልኩ ማየት በቂ ነው ነው። ወከመ ኢትትከሐድ እም ገባሪተ ኃይል፣ እናትም እንዳትካድ በዓለም ላይ እናቱን የሚክድ የለም ነው። የሀሎ እምቅድም ክሂደ ወላዲት ዘይክል፣ ዓለም ከተፈጠረ ጀምሮ እናቱን የሚክድ የለም፣ እናት አትካድም ነው። አሁን እንግዲህ እዚህ ላይ የሚነግረን ምንድን ነው? የወልድ ልደት እንግዲህ ሁለት ልደት ያለው ወልድ ነው። ቀዳማዊ ልደቱ ከአብ ነው። ዓለም ከመፈጠሩ በፊት ያለ እናት ከአባት ተወልዷል። ደግሞ ከዓለም ለመፈጠር በኋላ ደግሞ ዳህራዊው ልደት ከድንግል ማርያም በስጋ ተወልዷል። ስለዚህ ድንግል ልጄ ነው እያለች ስትል አብ ደግሞ እዛ ልጄ ነው ይላል። ጊዜ ላያጋጥማ አንድ ሰው ልጄ ነው የሚል ጊዜ ማጋጠም አለበት። የጊዜ አንድነት ሊኖራቸው ይገባል። አንድ ልጅ አባትም እናትም ልጄ ነው ብለው ለመናገር ቦታ ሊገጥማቸው ይገባል። ጊዜ ሊገጥማቸው ሊያጋጥማቸው ይገባል። በአንድ ጊዜ በአንድ ቦታ መሆን አለበት። እነዚህ ግን ድንግልም ቦታም ጊዜ አይገጥማቸውም፣ አብም ጊዜም ቦታ ከድንግል ጋር አይገጥማቸውም እና አብ ልጄ ነው ይላል፣ ድንግልም ልጄ ነው ትላለች። ታዲያ እንዴት ነው እኒህን ሰዎች መለየት የምንችለው? አብ አይደለህም እንዳንለው መልካቸው አንድ ነው፣ ምንም የሚለያዩ። ወልድ ድንግልን ደግሞ እናቱ አይደለሽም እንዳንላት እናት አትካድም ነው የሚለው ባለቅኔው። አሁን ይሄ ማለት ምን ማለት ነው? በመወዛገብ አለ ማለት መጀመሪያ ከአብ ያለ እናት ተወለደ። ይሄ ለረጅም ጊዜ 5500 ዘመን ዓለም ከተፈጠረ በኋላ የቀጠለ ነው። ወልደ አብ እየተባለ ልጅነቱ ሳይካድ ቀጥሏል። ከዛ በኋላ ደግሞ ዳግም ልደት ከድንግል ማርያም ተወለደ። ስለዚህ ሁለት ልደት አለው ማለት ነው። በቀዳማዊ ልደቱ እናት የለውም፣ በዳህራዊ ልደቱ ደግሞ አባት የለውም። ሁለቱ ላይ ጠብ የተፈጠረው ለምንድን ነው? ያ በቀዳማዊ ልደቱ አባቱ ነው፣ ግን እናት የለውም በዛን ጊዜ። በዳህራዊ ልደቱ ደግሞ ድንግል ማርያም እናቱ ናት፣ አባት የለውም። እና ስለዚህ እናት እንዳትካድ እናትን መካድ አይቻልም ነው። አባት እንዳይካድ አባትና ልጅ ይመሳሰላሉ መልካቸው ነው። ምንድነው ጌታ ራሱ እኔን ያየ ዘሬ ኪያየ ርእዮ ለአቡየ ነው ያለ። እኔን ያየ አባቴን ያየ፣ አርየነሁ ለአብ ብሎ ሐዋርያው ሲጠይቀው እንዴት አያሳየን ትላለህ? እኔን ማየት አብን ማየት ነው ብሎታል። እና ስለዚህ ከሁለቱም ተወልዶ ሁለት ልደት ያለው ግን እሱ ሁለት ያልሆነ፣ ሁለት ሕፃን ያልሆነ፣ ሁለት ልደት ያለው ሁለት ሕፃናት ነበር መሆን የነበራቸውና ሁለቱን ልደት በአንድ ላይ አንድ አድርጎ ሰማያዊንም ምድራዊንም ልደት ነአምን ክልኤተ ልደታት እንደሚለን መጽሐፍ ሁሉንም አስተባብሮ የያዘ እሱ ስለሆነ ሰማያዊ ልደቱ ከአብ ምድራዊ ልደቱ ከድንግል ማርያም መሆኑን ሊቁ እንዲህ አድርገው አስቀምጠውታል ማለት ነው። እና እዚህ ላይ ምንድን አለ ሙያ ሲሰጥ እንዲያው አንዳንዴ ትንሽ ጨረፍ አድርጌ ባልጨርሰውም ይሄሉ ቃል በተቃውሞ የሚለው ሙያ ሲሰጥ ምንድን ነው የሚባል? ይሄሉ ያለው ማሰሪያ ይስባል እንጂ አይሳብም። ቃል የይሄሉ ባለቤት፣ በአገባብ ፍቹ በቁም ቀሪ፣ ሙያው ማረጃ፣ ተቃውሞ በየወደቀበት ማረጃ፣ ወለድኩ የይትቤ ተሳቢ፣ ቃለ የወለድኩ ተሳቢ፣ ለእመና አዳማቂ እማገባብ ፍቹ ቢ ሙያው ማንጸሪያ፣ ትቤ እንዳያስር መወድቆ አስቀርቶታል። ድንግል የትቤ ባለቤት እያለ ሙያውን ደግሞ እንደዚህ ያድላል ማለት ነው። ጊዜ ስለሌለን ነው። እያንዳንዱ ሙያ እንደዚህ ሆኖ ይሰጣል። ሙያ ማለት ቅጽል አለ፣ ዘርፍ አለ፣ ባለቤት አለ፣ ተሳቢ አለ። ቅጽል ማለት ተጨማሪ ቃል ማለት ነው። ዘርፍ ማለት ተያያዥ ማለት ነው። ባለቤት ማለት ግሱን በባለቤትነት የሚመራው ማን ምን አደረገ ተብሎ ይሄሉ ቃል በተቃውሞ አሁን ይህን ሁሉ ሀሳብ ወልድ በውዝግብ ይኖራል ብሎ ነው የቋጨውና ማሰሪያ የሚለው ይሄሉ ያለው፣ ቃል የሚለው ባለቤት እያለ እንደዚህ ሙያ ይሰጣል ማለት ነው። እንግዲህ ባጭሩ ከጊዜ አንጻር ይህንን ይመስላል። እንግዲህ ጊዜ ካለ አንዲት ዕጣነ ሞገር የልደት እሷን ላሰማና ይብቃኝ። በንባብ ብቻ። ለእንተ የሐምም ግዮን ብእሴ ዘቦ ቅድምና፣ ለእንተ የሐምም ግዮን ብእሴ ዘቦ ቅድምና ሐሊብ ይሄይስ እምነመና፣ አምጣነ ሐሊብ መድኃኒቱ ለእንተ ግዮን ልቡና ወትቤ ወለተ ሐና ረከበ ኃይለ ውላጤ ምልአ ዘግዮን ሰብእና በሐሊብ አምጣነ ተመይጠ ዘግዮን ጥዕና አኋ አንትሙ ዴግንዎ ለዘመምህራን ሰኮና አምጣነ ርሑቀ ኮነ እሙንቱ ዘይሐውር ብጎፍና ወቤተ ክርስቲያን መነጽሕና ማእከለ ሊቃውንት ነበረት እምልቡና ለአጽምኦ እንተ ያሬድ ዜና።
እናመሰግናለን። ሶስታችሁንም ቃለ ሕይወት ያሰማልን፣ ለቤተ ክርስቲያናችን የአገልግሎት ዘመናችሁንም ያርዝምልን ብዬ እመኛለሁኝ። በጣም ጥሩ ውይይት አድርገናል። ከዚህ ውይይታችን ደግሞ ምእመናን በተለይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በርካታ ካህናት አሉ። በቅኔውም ውስጥ ያሉ፣ በቅኔውም በር ላይ የቆሙ አሉ። እነሱንም የሚያሳትፍ ዝግጅት ስለሆነ በጣም ሳቢና ወቅታዊ ነው ብዬ ነው የማስበው። አሁንም እዚህ ድረስ መጥታችሁ በዚህ ባለው ውጣ ውረዱን ተቋቁማችሁ እዚህ ድረስ ቤተክርስቲያን አክብራችሁ ይህንን የመሰለ ጥንታዊ የቅድስት ቤተክርስቲያናችንን ሙያ ስላስተዋወቃችሁ በቅድስት ቤተክርስቲያን ስም ከልብ አመሰግናለሁኝ። የተወደዳችሁና የተከበራችሁ ተመልካቾቻችን፣ ከሶስቱ ሊቃውንት ወይም የቅኔ መምህራን ከየኔታ ዘርአ ዳዊት ተገኝ፣ እንደዚሁም ደግሞ ከየኔታ አፈወርቅ ተክሌ፣ ከየኔታ ቀጸላ ፈንቴ ስናደርገው የነበረው በዓሉን በተመለከተ የልደተ ክርስቶስን በዓል በዚሁ በዓል ላይ የተመሰረቱ ቅኔያት ናቸው። ከዚህ ከበዓሉ የወጡ ሳይሆኑ በዓሉን የሚያሳዩ፣ የበዓሉን ክብር የሚያጎሉ፣ የሚያደምቁ የጥንትና የአሁንም ጭምር ቅኔያት ናቸው ስንሰማቸው የቆየ ነው። እንግዲህ ዝግጅታችን በዚህ ተጠናቋል። መልካም የልደት በዓል ይሁንላችሁ እያልን እኛ በዚህ እየተሰናበትን ቀሪ የቴሌቪዥን መርሃ ግብራችንን እንድትከታተሉ እንጋብዛለን።